በአንድ ወቅት ከአንድ ጓደኛዬ ጋር በዘመናችን ስላለው ክርስትና እየተነጋገርን ምን አይነት አስተያየት ሰጠ? ቤተ ክርስቲያንን የተከሉ፣ የክርስትናን የመጀመሪያዎቹ ክርስትናን የመሰረቱ ሰዎች ወይም ሐዋርያቱ እነ ሐዋርያው ጴጥሮስ፣ እነ ሐዋርያው ጳውሎስ፣ እነ ሐዋርያው ዮሐንስ አሁን ከሙታን ድንገት ነቅተው በእኛ ዘመን ያለን ክርስትና ቢያዩ ይሄ ሃይማኖት ምንድን ነው የሚባለው ብሎ ይጠይቃሉ። እና ክርስትና ነው ካልናቸው አረ እኛ እንደዚህ አይነት ክርስትና አልመሰረትንም ብለው ይከራከራሉ ብሎ ነበር። እና በጣም የተጋነነ እንትን ሊሆን ይችላል በእርግጥ እሱ ያወራው። ከዛ በኋላ እኔ ምን አሰብኩኝ? በአዲስ ኪዳን ውስጥ በጣም ብዙ መልእክታትን በመጻፍ የሚታወቀው ሐዋርያው ጳውሎስ በእኛ ዘመን ቢኖርና በኢትዮጵያ ላለች ቤተ ክርስቲያን መልእክት ቢጽፍ ምን ብሎ ሊጽፍ ይችላል የሚል ሀሳብ አሰብኩ። በቃ ሽው አለብኝና ከዛ ሊል የሚችለውን ለመገመት ሞከርኩ ማለት ነው። ግምቴን ነው አሁን ማቀርብላችሁ ማለት ነው። የሐዋርያው የጳውሎስ መልእክት ወደ ኢትዮጵያ ሰዎች ምዕራፍ 1። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በኢትዮጵያ ላሉ ቅዱሳን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በተሰጣችሁ የእግዚአብሔር ጸጋ ምክንያት በእምነታችሁ ጸንታችሁ ስለቆማችሁ ሁልጊዜ ስለ እናንተ አምላኬን አመሰግናለሁ። እርስ በርሳችሁ ልትተያዩና ልትተናነጹ መሰብሰባችሁን እስካሁን ድረስ አልተዋችሁም፣ ሰንበቶቻችሁንም ለዚህ ቀድሳችኋል። ስለዚህም ነገር እጅግ ደስ ይለኛል። ወንድሞች ሆይ፣ ስለ አንድ ነገር ደግሜ ላሳስባችሁ እኔን አይታክተኝም። የክርስቶስን ወንጌል ሊያጣምሙ የሚወዱ ተንኮለኞች ሰራተኞች በመካከላችሁ አሉና፣ እነርሱም የሚጠፋን ረብ በመመኘት እምነታችሁን ሊገለብጡ የሚወዱ ናቸው። ዳሩ ግን እነርሱ ብቻ አይደሉም። እረኞች ከተባሉትም አንዳንዶች በፍቅር ስም ወዳጆች ሆነዋቸዋል። ፍቅርንም የእውነት መሸፈኛ ሊያደርጉት ይወዳሉ። በመካከላችሁ ሳለሁ እንዳልሁ አሁንም ደግሜ እላለሁ፣ የበጎች አለቃ እርሱም ክርስቶስ በሚገለጥበት ቀን በፊቱ ድፍረት ይሆንላችሁ ዘንድ የበጎችን በረት ከነጣቂ ተኩሎች እንዲጠብቁ እረኞችን አደራ እላለሁ። ምስባኮቻችሁንም ልዩ ወንጌል ከሚሰብኩና ውሃና ፍራፍሬ ከሚሸጡ ቀማኞች እጅ አስጥሉ። ስለዚህ ነገር ጌታ የሚበቀል ነውና። ምዕራፍ 2። የማታስተውሉ የኢትዮጵያ ሰዎች ሆይ፣ በሰው ሁሉ ፊት በቅዱስ አኗኗራችሁ ትታወቁ ነበር። ዛሬ ከማያምኑት እስካትለዩ ድረስ እንድትሆኑ አዚም ያደረገባችሁ ማን ነው? ነቀፋ በሌለው አካሄዳችሁ ሰዎች ሁሉ ይደነቁ ነበርና እኛም ልንናገር እስከማያስፈልግ ድረስ ዝናችሁ በስፍራው ሁሉ ወጥቶ ነበር። በውኑ በብርታት ጀምራችሁ በድካም ትጨርሳላችሁን? ወንድሞች ሆይ፣ ይህስ አይሁን። በምትሰበሰቡበት ጊዜ በመዝሙሮቻችሁ ድምፅ በሁሉ ዘንድ ታውቃችኋል። ጽድቅን ፍቅርንና ንስሐን ይሰብኩ ከነበሩት የድሮ መዝሙሮቻችሁ የዚህችን ሕይወት ፍስሐና ተድላ ወደሚሰብኩት እንዴት ዘወር እንዳላችሁ እገረማለሁ። በዚህም ሁሉ ላይ በየአደባባዩና በሰፋፊ መሰብሰቢያ አዳራሾች ወጥተን ካልዘመርን ብላችኋል። መዝሙራችሁን እነቅፋለሁን? አይደለም። ዳሩ ግን ቅጥ ያጣ ፈንጠዚያና ጩኸታችሁ በከተማው ሁሉ ፊት ወጥቷል። በባዕድ ጢስ የታጠናችሁ ትዘምራላችሁና በብዙ የመብራት ብርቅርቅታም የጸሎት ቤቱን የዳንኪራ ቤት አስመስላችሁታል። ይህንንም አድርጋችሁ በማህበራዊ ሚዲያ ላይ ታሰራጫላችሁ። ወንድሞች ሆይ፣ እግዚአብሔር ንጉሥ ነውና በማስተዋል ዘምሩ ተብሎ የተጻፈ አይደለምን? ወይስ በዓለም የተዋችሁትን ቱማታ በእግዚአብሔር ጉባኤ ውስጥ ልትለማመዱ ትወዳላችሁን? ክርስቶስ የሚያየው የውስጥ ሰው እንጂ አደባባያዊ የታይታ ረገዳስ ከሚጠራችሁ አልወጣም። ከእናንተም አንዳንዶች ካላንደር የሚዘጋው በዓል ካልኖረን ብለዋል። ለመሆኑ በራችሁን ዘግታችሁ ቤት የምትውሉባቸው የዓመቱ የበዓል ቀናት አንሰዋችሁ ነውን? ወይስ ከሌሎች ሃይማኖቶች ጋር ልትፎካከሩ ትወዳላችሁ? የጴንጤቆስጤ ቀን ብሎ በዓል ከመሰየምና በቀኑ የወረደውን መንፈስ ፍሬ ከማፍራት የትኛው ይበልጣል? ፍሬው በመካከላችሁ ጎድሎ ሳለ በከበሮና በእምቢልታ በመለከትም ድምፅ በዓል ብታደርጉ ምን ብልጫ ታደርጋላችሁ? የማያምኑስ የሚያደርጉት እንዲሁ አይደለምንም? ምዕራፍ 3። በአጭር ቃል በእናንተ መካከል ጠብና ክርክር እንዳለ ይወራል። የዚያም አይነቱ ጠብ በአሕዛብ መካከል እንኳ የማይገኝ ነው። ቤቱ ቁጭ ብሎ በስልኩ ሰሌዳ ፊት በወንድሙ ላይ የሚዝት ይኖራልና።
በውኑ በኦንላይን ስትዘላለፉና ስትወጋገዱ ያላመነ ሰው ወደ ገጻችሁ ቢገባ እነዚህ ጴንጤዎች አብደዋል አይልምን? መነካከሳችሁንም እስከ አሕዛብ የፍርድ ችሎት ድረስ አድርሳችኋል። እናንተን ካላስታረቀ እንሰብከዋለን የምትሉትን የሰላም ወንጌል አሕዛብ እንዴት ይሰሟችኋል? በአንድ ሀሳብ በጌታ እንዲስማሙ ቲክቶከሮችን እመክራለሁ፣ ፌስቡከሮችንም እመክራለሁ። አንዱ እኔ ካልቪን ነኝ፣ አንዱም እኔ አርሚኔስ ነኝ፣ አንዱ ጴንጤቆስጤያዊነት ነው ልኩ፣ ሌላው የለም ትንቢትና ታምራት ጥንት ቆሙ እኮ በሚል ሰጣ ገባ በየማህበራዊ ሚዲያው ስትወጋገዱ ደካማ ሕሊና ያለው ወንድማችሁን ታሰናክላላችሁ። በእናንተም እውቀት ምክንያት ይህ ደካማ በእምነቱ ያፍራል፣ እሱም ክርስቶስ የሞተለት ወንድም ነው። ዳሩ ግን በአንዳች ነገር ልዩ ሀሳብ ቢኖራችሁ በፍቅርና በየዋሃት መንፈስ ልትወያዩ ያስፈልጋችኋል። እንደዚህ ያሉ ነገሮች ክርክርን ያመጣሉና በእምነት ግን ላለ መተናነጽ አይጠቅሙም። የሚዲያ አጠቃቀማችሁን ዕለት ዕለት ፈትሹ። ሙግትን ሁሉ በልክ አድርጉ። የተጣላ ከእንግዲህ ወዲህ አይጣላ፣ ይልቁንም ለምስጋና የሚበቃ አገልግሎት እንዲኖረው በገዛ ገጹ የሚያንጽ ነገር እያካፈለ ይድከም። ለተፈተነው የቃሉ እውቀት አቃቢያን በመሆን አሳቾችን እንደምትነቅፉ ሁሉ እናንተም እንዳትፈተኑ ራሳችሁን ጠብቁ። ምዕራፍ 4 የመጨረሻው ነው። ወንድሞች ሆይ እርስ በርሳችሁ ተከባበሩ። መሪው ተመሪውን ቁልቁል አይየው፣ ነገረ መለኮትን የተማረውም ያልተማረውን አይናቀው፣ በሐሳቡም ላይ አይፍረድ። እናንተም የተማራችሁ ሆይ በሚሰብኩና በሚዘምሩ አገልጋዮች ላይ ስህተትን ባያችሁ ጊዜ በማሳቀቅና በማስጨነቅ ሳይሆን በርኅራኄ አርሟቸው። ልታስተምሩ በቆማችሁ ጊዜም የሰሚዎቻችሁን አውድና ቋንቋ ባገናዘበ መንገድ አስተምሩ እንጂ ግሪኩን ከዕብራይስጡ አራማይኩን ከላቲኑ ላይ በላይ እያጣቀሳችሁ ምስኪኑ መንጋ የሚያውቀውን ጭምር አታስጠፉት። እንግሊዝኛዋም በልክ ትሁን። ጥቃቅኑን ሕጸጽ ባጉሊ መነጽር እየለያችሁ እንደምታወጡ ሁሉ የፈረሰውን ለማቅናትም ትጉ። እውቀት ብቻውን ያስታብያልና ፍቅር ግን ሁሉንም ያንጻል። ስለ ገዦችና ስለ መኳንንትም እንድትጸልዩ አደራ እላለሁ። ሰላምን አብዝታችሁ በምትጠሙበት ጊዜ ላይ እንደሆናችሁ አውቃለሁና። በሰው ሁሉ ቀዬ ጸጥና ዝግ ብሎ ማደር ይሆን ዘንድ ነገስታት ፍትሕና ምሕረትን የሚወዱ ሊሆኑ ይገባቸዋል። አንተም በገዦች እስካሁን የምትማረር ነህን? እንኪያስ ባንተ ጸሎት ወደ ልባቸው ቢመለሱ ምን ታውቃለህ? የነገስታት ልብ እንደ ውሃ ፈሳሾች በእግዚአብሔር እጅ ነው፣ ወደሚወደውም ያዘነብለዋል ተብሎ ተጽፏልና። ዳሩ ግን ችግርን ሁሉ በሰይፍ ሊፈቱ የሚወዱ የከፋ ጥፋትን በሕዝብ ላይ ያመጣሉ። አንተ ግን ለጦር ስደተኛው ተሟገት፣ በግፍ ለሚታረደው ድምፅ ሁንለት። በከንቱ የሚፈስ የምስኪን ደም ነፍስን ወደ ሰጠው ወደ አምላኩ ይጮኻልና፣ ይህም በምድሪቱ ላይ ክፉ እርግማንን ያመጣል። ወንድሞች ሆይ፣ እንደ እሳት ሊፈትናችሁ ባለው የኑሮ ውድነት አትናወጡ። በሰውም ሁሉ ከደረሰው ውጪ የተለየ መከራ አልደረሰባችሁምና ከማማረርና ከማጉረምረም ተጠበቁ። በዚህ ፈንታ በአብያተ ክርስቲያናት ሁሉ በመካከላችሁ ያሉትን ድሆች እንድታስቡ በክርስቶስ ፍቅር እለምናችኋለሁ። ይልቁንም የኑሮ ውድነቱ ከፊት ይልቅ መክፋቱን ስታዩ ለተራበው መብልን ለታረዘውም ልብስን አካፍሉ። በመረዳዳት ላይ የተመሰረተ አንድነት እንጂ ራስ ተኮርነትን ያነገበ ልማድ እኛ የክርስቶስ አብያተ ክርስቲያናት የለንምና። በቀረውስ ወንድሞች ሆይ በወንድማማች መዋደድ እርስ በርሳችሁ አጥብቃችሁ ተዋደዱ። ለጸሎት ከመትጋት አትለግሙ። የሃይማኖት ቤተሰቦች የሆኑትን በሚያስፈልጋቸው ሁሉ እርዱ። ጢሞቴዎስና አፍሮዲጡ ሰላምታ ያቀርቡላችኋል። የጌታችን ኢየሱስ ጸጋ ከሁላችሁ ጋር ይሁን። አሜን።